ጤና ይስጥልን የአሻም ተከታታዮች፣ እንደምን ቆያችሁ? ለዛሬ ዕለተ ሐሙስ ሐምሌ 10 ቀን 2017 ዓ.ም የተሰናዱ የአሻም 7 ዜናዎች ወደ እናንተ የሚያልፉበት ሰዓት ላይ ነው የምንገኘው። በቅድሚያ ዋና ዋና ርዕሰ ጉዳዮችን ጠቁማችሁ፣ የአመራሩን አቅም በስልጠና በማሳደግ ወደ ላቀ ደረጃ ማሸጋገር ተችሏል ተባለ። ኤምባሲው 230 መደበኛ ያልሆኑ ፍልሰተኞችን ከነጋድ ባቡር ወደ ኢትዮጵያ እንዲመለሱ ማድረጉን ገለጸ። የ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና በበይነ መረብ ከ134 ሺህ በላይ ተማሪዎችን ማስፈተን መቻሉ ተገለጸ። የአመራሩን አቅም በስልጠና በማሳደግ ወደ ላቀ ደረጃ ማሸጋገር ተችሏል ተባለ። የጦር ኃይሎች ጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ በደቡብ እዝ ማሰልጠኛ ማዕከል ተገኝተው በስልጠና ላይ ለሚገኙ የሻለቃና የሻምበል አመራሮች የአመራር ትምህርት ሰጥተዋል። ሌተናል ጀነራል አለምሸት ደግፌ ሰራዊቱ በስልታዊ ስልጠናዎች የተኩስ ችሎታውን በማሳደግ የተሰጠውን ተልዕኮ አጉልቶ በመፈጸም የተደራጀ እዝና ቁጥጥር በማድረግ ዝግጅቱን በማጠናከር ከምንጊዜውም በላይ የውጊያ መርሆችን በመተግበር በታጠቀው ትጥቅ ጠላትን ተዋግቶ መደምሰስ የሚያስችል አቅም መፍጠሩን ገልጸዋል። እንደ አቋም ጠንካራ፣ ጽኑ፣ ቆራጥ ኃይል በመገንባት ወታደራዊ ዝግጁነትን በስልጠና በማሳደግ በየጊዜው በማደራጀት እንደ ተቋም ጠንካራ፣ ጽኑ፣ ቆራጥ ኃይል በመገንባት ወታደራዊ ዝግጁነትን በስልጠና በማሳደግ በየጊዜው በማደራጀት ፈጣን ተነቃናቂ ኃይል ተቋማችን ለሚሰጠን ተልዕኮ በብቃት መወጣት የሚችል፣ በአካል ብቃትና በስነ አእምሮ የዳበረ፣ በስነ ልቦናው የታነጸ ሞራል ያለው ኃይል መገንባቱንም አንስተዋል። ሰራዊቱ የዕለት ተዕለት እንቅስቃሴውን በኃላፊነት መንፈስ በመተግበር እርስ በእርስ በመደጋገፍ ውጊያን የሚጨርስና በድል የሚወጣ፣ በእቅድ የተሰጠውን ተልዕኮ በራሱ ተነሳሽነት ጨምሮ የሚሰራ፣ ወቅታዊ ሁኔታዎችንም የሚያነብ፣ የመወሰን ችሎታው ከፍተኛ የሆነ ኃይልን ማደራጀትና የማስተባበር ልምድ ያካበተ መሆኑንም ሌተናል ጀነራል አለምሸት ተናግረዋል። በሁኔታዎች ቀደምተኝነትን የሚያተርፍ ወጥ አሰራር የሚከተል ሆኖ ከዘመኑ ቴክኖሎጂ ጋር የሚራመድ፣ ጠላትን መደምሰስ የሚችል አመራርና ተመሪዎችን የማፍራት ተግባር በስልጠና ተጠናክሮ ሊቀጥል እንደሚገባው የገለጹት ጄኔራል መኮንኑ፣ ማሰልጠኛ ማዕከሉ ለስልጠና እየሰጠ ያለው ከፍተኛ ትኩረትና የአሰልጣኞች የማሰልጠን ብቃት ለሰልጣኙ አቅም ወሳኝ ሚና እንዳለውም አመላክተዋል። መረጃው የኢፌዴሪ መከላከያ ሰራዊት ነው። ኤምባሲው 230 መደበኛ ያልሆኑ ፍልሰተኞችን ከነጋድ ባቡር ወደ ኢትዮጵያ እንዲመለሱ ማድረጉን ገለጸ። ኤምባሲው ጅቡቲ ከሚገኘው የዓለም አቀፍ ፍልሰተኞች ድርጅት ጋር በመተባበር 230 መደበኛ ያልሆኑ ፍልሰተኞችን ከነጋድ ባቡር ወደ ኢትዮጵያ እንዲመለሱ ማድረጉን አስታውቋል። ህገወጥ የሰዎች አዘዋዋሪዎች ላይ በተጀመረው ክትትል ስራ በየቀኑ በርካታ ዜጎች የህግ ከለላ እንዲያገኙ በማድረግ ከእንግልትና ከሞት መታደግ መቻሉንም ገልጿል። በጅቡቲ የኢትዮጵያ ኤምባሲ ይህ ተግባር በሚቀጥሉት ጊዜያት አጠናክሮ እንደሚያስቀጥልም ገልጿል። በሌላ በኩልም ሚስዮኑ በጅቡቲ ለኢትዮጵያ ኮሚዩኒቲ ማህበር አባላት የዲጂታል ዲፕሎማሲ ስልጠና መስጠቱንም አስታውቋል። ምክትል የሚስዮኑ መሪ ከበደ አበራ በተገኙበት ለኢትዮጵያ ኮሚዩኒቲ ማህበር አባላት የዲጂታል ዲፕሎማሲ ስልጠና መሰጠቱን ኤምባሲው አስታውቋል። ምክትል የሚስዮኑ መሪ እንደተናገሩት የኢትዮጵያን ብሔራዊ ጥቅም ለማስጠበቅ አንዱ መሳሪያ የሆነውን የዲጂታል ዓለም ላይ የነቃ ተሳትፎ ማድረግ እንደሚገባ ተናግረዋል። ከዚህ ጋር በተያያዘ የልማት ማህበሩ ህብረተሰቡን በማሳተፍ የኮሚዩኒቲ ትምህርት ቤት ግንባታን ጨምሮ በጅቡቲ እየሰራ ያሉ መሰል ትላልቅ ስራዎችን በማስተዋወቅ ለሁሉም ተደራሽ እንዲሆን መንቀሳቀስ እንደሚገባም አሳስበዋል። የዲጂታል ዲፕሎማሲ የስልጠና መርሃ ግብር በሚስዮኑ የፐብሊክ ዲፕሎማሲ ክፍል ተዘጋጅቶ የቀረበ ሲሆን፣ የማህበሩ አባላት በሚሰሯቸው ስራዎች በሀገራዊና ወቅታዊ ጉዳዮች ላይ በጎ ተጽዕኖን በመፍጠር በሁሉም ማህበራዊ ሚዲያዎች ላይ የነቃ ተሳትፎ የሚደረግባቸውና እንደ ሀገር ብሔራዊ ጥቅምን የማስጠበቅ ስራዎች ላይ ሰፋ ያለ ማብራሪያ ተሰጥቷል። ሚስዮኑ ከዚህ ቀደም በጅቡቲ ለሚገኙ የኢትዮጵያ ተቋማትና ለተለያዩ አደረጃጀት ተመሳሳይ የዲጂታል ተሳትፎ ስልጠና መስጠቱም ይታወሳል። ከማህበረሰቡ በቀጥታ የሚገኙ መረጃዎች በጤናው ዘርፍ ለተያዙ ግቦችና እቅዶች ስኬት ወሳኝ ግብዓት መሆናቸው ተገለጸ። የጤና ሚኒስቴር ሚኒስትር ዶክተር መቅደስ ዳባ ከማህበረሰቡ በቀጥታ የሚገኙ መረጃዎች ለጤናው ዘርፍ እቅድ ዝግጅት ወሳኝ ግብዓት መሆናቸውን አጽንኦት ሰጥተው ተናግረዋል። ሚኒስትሯ ይህን የተናገሩት ከሕዝብ ተወካዮች ምክር ቤት አባላት ጋር በጤናው ዘርፍ የ2017 ዓ.ም አንኳር አፈጻጸሞች ላይ እናም በቀጣይ ወራት ወደ ምርጫ አካባቢዎች ሲመለሱ መስራት በሚገባቸው የጤና ጉዳዮች ላይ ውይይት በተካሄደበት ወቅት ነው። ጤና ጠንካራ ዘርፈ ብዙ ትብብርን የሚፈልግ ሁለገብ እንደሆነ ሚኒስትሯ ገልጸው ለማህበራዊና ኢኮኖሚያዊ እድገትም ወሳኝ ሚና የሚጫወት በመሆኑ ሁላችንም ለጤናው ዘርፍ ግቦች ስኬታማነት ልንረባረብ ይገባል ብለዋል። ከዚህ ቀደም ከጤና ሚኒስቴር ጋር በመስራት የምክር ቤቱ አባላት ያስመዘገቧቸውን ውጤቶች ያስታወሱት በሕዝብ ተወካዮች ምክር ቤት የጤና ማህበራዊ ልማት ባህልና ስፖርት ቋሚ ኮሚቴ ሰብሳቢ ወርቀሰሙ ማሞ በተለይም የወባ ወረርሽኝን በመከላከልና መቆጣጠር ላይ የነበራቸውን አስተዋጽኦም አንስተዋል። በውይይት መድረኩ በጤናው ዘርፍ በ2017 የተመዘገቡ አንኳር ውጤቶችን እና የሚያጋጠሙ ተግዳሮቶችን ለምክር ቤቱ አባላት የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ ማብራሪያ ማቅረባቸውን አሻም ለማወቅ ችላለች። መረጃው የጤና ሚኒስቴር ነው። የኢትዮጵያ ቀይ መስቀል ማህበር በቤንሻንጉል ጉሙዝ ክልል ለሚገኙ የካቢኔ አባላት፣ የጸጥታ አካላት በቀይ መስቀል ዙሪያ የግንዛቤ ማስጨበጫ ስልጠናን ሰጠ። የኢትዮጵያ ቀይ መስቀል ማህበር ከዓለም አቀፉ ቀይ መስቀል ኮሚቴና ከፊንላንድ ቀይ መስቀል ጋር በመተባበር በቤንሻንጉል ጉሙዝ ክልል ለሚገኙ የካቢኔ አባላት፣ የጸጥታ አካላትና ለተለያዩ የህብረተሰብ ክፍል ተወካዮች በትምህርት ቀይ መስቀል ዙሪያ የግንዛቤ ማስጨበጫ ስልጠና መስጠቱን አስታውቋል። ስለ ዓለም አቀፉ የቀይ መስቀልና ቀይ ጨረታ ንቅናቄ በቂ ግንዛቤ መፍጠርንና ማሳደግን ዓላማው ያደረገው ስልጠናው የማህበሩን መሰረታዊ መርሆችና ዓለም አቀፉን የሰብአዊነት ሕግ ተግባራዊ በማድረግ በኩል ባለድርሻ አካላት ስለሚኖራቸው ሚናም ውይይት ተካሂዷል። የማህበሩ የቤንሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ነገሮ እንዳሉት በክልሉ በድንገተኛ አደጋ ምላሽ ስራዎች ሰብአዊ ድጋፎችን ከማድረግ ባለፈ ህብረተሰቡን በጤና፣ በትምህርት፣ በንጹህ መጠጥ ውሃ ግንባታና በሌሎች ዘርፎች ተጠቃሚ በማድረግ ረገድ በርካታ የሰብአዊነት ተግባራት እየተከናወኑ እንደሚገኙ አብራርተዋል። ባለድርሻ አካላት የተቋሙን ተግባርና ኃላፊነት በውል ተረድተው አጋዥ እንዲሆኑ የግንዛቤ ፈጠራ ስራ እየተሰራ ስለመሆኑም ነው የጠቆሙት። የቤንሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ ቢኒያም መንገሻ በበኩላቸው ተቋሙ ከሚያከናውናቸው የሰብአዊ ተግባራት ጎን በመሆን የጸጥታ አካላት የድርሻቸውን እገዛ እንዲያደርጉ ማሳሰባቸውን አሻም ከቀይ መስቀል ማህበር ያገኘችው መረጃ ይጠቁማል። የ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና በበይነ መረብ ከ134 ሺህ በላይ ተማሪዎችን ማስፈተን መቻሉ ተገለጸ። የትምህርት ሚኒስቴር በሰጠው ጋዜጣዊ መግለጫ የ2017 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና የታለመለትን ግብ በመምታት በሰላምና በስኬት መጠናቀቁን የትምህርት ሚኒስትሩ ብርሃኑ ነጋ ገልጸዋል። ሚኒስትሩ የነበረውን የፈተና አሰጣጥ ሂደት አስመልክቶ በሰጡት ማብራሪያ ባለፉት 3 ዓመታት በተወሰነ መልኩ ያጋጠሙ የነበሩ የጸጥታ ችግሮች፣ የፈተና ስርቆት ሙከራዎች፣ የፈተና ስርዓትና አስተዳደር፣ የዲሲፕሊን ግድፈቶች በዘንድሮ ዓመት ቀንሰው መገኘታቸውን አብራርተዋል። ለዚህም የበይነ መረብ የፈተና ሽፋን በአንድ ዓመት ውስጥ በ4 እጥፍ ማደጉ፣ የፈተና ግብረ ኃይሉ ያልተቆጠበ ጥረት እንዲሁም ተማሪዎች ሰርቶ ውጤት ማምጣት አማራጭ የሌለው መፍትሄ መሆኑን መገንዘባቸውና መሰል ለውጦች ችግሮች ጎልተው እንዳይስተዋሉ ካደረጉ ምክንያቶች መካከል መሆናቸውንም ተናግረዋል። የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ በበኩላቸው ፈተናው በአራት ዙሮች እንዲሰጥ የተደረገ መሆኑን የገለጹ ሲሆን በአራቱም ዙሮች የተሰጡ ፈተናዎች ተቀራራቢ ወይም አቻ መሆናቸውን አብራርተዋል። በ2017 የትምህርት ዘመን በአጠቃላይ ከተመዘገቡ ተፈታኞች 608,742 መካከል 581,905 ወይም 95.6% ፈተናውን የወሰዱ ሲሆን ከእነዚህም ውስጥ 134,828 ወይም 23.2% በበይነ መረብ ብቻ የተፈተኑ መሆናቸው ተብራርቷል። ይህ እንደተጠበቀ ሆኖ በአማራ ክልል ያሉና የተወሰኑ የሕግ ታራሚዎች በድምሩ 4966 ተፈታኞች ከነሐሴ 26 እስከ 28 2017 ዓ.ም በሁለተኛ ዙር የተዘጋጀላቸውን ፈተና በወረቀት የሚወስዱ መሆኑንም አያይዘው አሳውቀዋል። በ2016 የትምህርት ዘመን በበይነ መረብ የተፈተኑ ተፈታኞች ቁጥር 29,727 ብቻ የነበረ ሲሆን በዘንድሮ ዓመት ወደ 134,825 መድረሱ ከፍተኛ ስኬት መሆኑን መገለጹንም አሻም ከትምህርት ሚኒስቴር ያገኘችው መረጃ ይጠቁማል። ለዛሬ ዕለት ሐሙስ ሐምሌ 10 ቀን 2017 ዓ.ም የተሰናዱ የአሻም 7 ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አድርጌያለሁኝ። ቀሪ የአሻም መሰናዶች ወደ እናንተ መድረሳቸውን የሚቀጥሉ ይሆናል። አሻም ለሁላችን።